አይዋሽም አይደል? ስርዓት ይለወጣል። ዛሬ ለሞት የሆነው ነገር በትንሣኤ ይዋጣል። አሃ፣ ለሞት የሆነው ነገር ሁሉ በትንሣኤ ይዋጣል። በትንሣኤ ይዋጣል፣ ይዋጣል። ይህን ቃል ስማ፣ ይህን ቃል ስማ። እንዲህ ይላል፣ እንዲህ ይላል፣ የሚሞተው በሕይወት ይዋጣል ይላል። የሚበሰብሰው በማይበሰብሰው ምን ይላል? ይዋጣል። ዛሬ በአካልክ ላይ ማንኛውም የእርግማን ስርዓት በትንሣኤው ኃይል ይዋጣል። እቤትክ ያለ የትኛውም የድግምት፣ የሟርት፣ የጥንቆላ፣ የመተት፣ የቃል ኪዳን ምናምን ሁሉ በትንሣኤው ኃይል ይዋጣል። አሃ፣ ትንሣኤ የመዋጥ ስርዓት አለው። የሰማኸው መርዶ፣ ውሸት፣ exist ያደረገ ነገር ሁሉ ሕያውነትህን የከለከለ ተዋጠ፣ ተዋጠ፣ ተዋጠ። እጅህን አንሳና ዓይንህን ጨፍነህ ተመልከት፣ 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 ተመልከት። ሚዋጥ ነገር አለ። ሚዋጥ ነገር አለ። ሚዋጥ ነገር አለ። አውጣልኝ ቃሉን፣ ቃሉን አውጣልኝ። አንደኛ ቆሮንቶስ 15። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን ይነሳሉ፣ የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ ያን ጊዜ ሞት ድል በመነሳቱ ተዋጠ፣ ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ምን ተባለ? ተዋጠ። የለም። አማጋዳ ግሬዴስያ ከፍ አድርግ እጅህን፣ የምልህን ቃል ተመልከት፣ ተመልከት፣ ተመልከት። በዚያን ጊዜ ሞት ምን አለ? ተዋጠ። No more exist። ከዚህ በኋላ መኖር አይችልም። ይኸውልህ አሁን አንድ ሰው አዎ በምጽአት ቀን ነው ዘሌ ይለኛል። I am the testimony of the resurrection of Jesus። እኔ የኢየሱስ ክርስቶስ ትንሣኤ ምንድን ነኝ? ምስክር። ስለዚህ የሞት ስርዓት በእኔ ዘንድ ይዋጣል። በእኔ አካል ውስጥ ያለ ለሞት ፍሬ ሊያፈራ የሚሰራ ይዋጣል። በዚያን ጊዜ እንዲህ ተብሎ የተጻፈው ይፈጸማል፣ ይፈጸማል። ሞት ተዋጠ። ሞት በሕይወት ምን አለ? ተዋጠ። እዩኝ፣ እዩኝ አንድ ጊዜ እንደዚህ እንደዚህ እያያችሁት ነው አይደለም? እያያችሁት ነው አይደል? እንደዚህ እያያችሁት ነው አይደል? ተዋጠ ሲባል ይኸውልህ ይልና no more exist። ካሁን በኋላ ግብፃውያንን ምን አትሏቸውም? አታዩአቸውም። ለዘላለም አላቸው፣ አታዩአቸው። ኢየሱስ ጌታ ነው። እስኪ ተዋጠ በለኝ። እስኪ ሞት የሚባለው system ሁሉ ብም እንደ እንጀራ ይሆኑልናል፣ እንበላቸዋለን። ፊት ላይ የሚያስቸግር ነገር ይታያል አይደል? ትበላዋል፣ ይዋጣል። በአንተ ውስጥ የትንሣኤው ኃይል ይዋጣል። ውው አድርጎ ይውጠዋል፣ ይውጠዋል። ትንሣኤ አለ በአንተ ውስጥ። እንቀመጣለን፣ አንዴ እንቀመጣለን። ሁለት ቃል ብቻ ነው የምናገረው። ከዛ በኋላ አውጃለሁ። ከዛ እጄን ጭናለሁ። ሁለት ቃል ብቻ ነው የምናገረው። በዚህ ምድር ላይ ያለች ቤተ ክርስቲያን ያልገባት አንድ ጉዳይ አለ። ይህ ያልገባት ጉዳይ ምን መሰላችሁ ወገኖቼ? ቤተ ክርስቲያን እስከምትሄድበት ቀን ነው እያሰበች እየኖረች ያለችው። እስከምትሄድበት ቀን ስራዋ ምንድን ነው? መኖሯ ምንድን ነው? Existence ዋ ምንድን ነው? ሃሌሉያ። ያውላችሁ እንደዚህ ነው። ዓለም ኢየሱስ መሞቱን ያውቃል። ዓለም ኢየሱስ መገረፉን ያውቃል። ዓለም ሂዱ ኢየሩሳሌም፣ እዚህ ጋር ነበረ የተሰቀለው፣ እዚህ ጋር ነበር የተቀበረው፣ እዚህ ጋር ነበር ሲገፉት የነበረው፣ እዚህ ጋር ነበረ ታምር የሰራው ይሉሃል። Because it's history፣ ታሪክ ነው። እንደ ማንኛውም ክስተት ዓለም ያውቀዋል። ነገር ግን ዓለም የማታውቀው ቤተ ክርስቲያን ለዓለም እንድትመሰክር የተላከችው ምኑን ነው? ትንሣኤውን ነው። ትንሣኤውን ነው። ወገኖቼ፣ የትንሣኤ ኃይል ሳትይዝ ደግሞ ቤተ ክርስቲያን ለትንሣኤ ምስክር መሆን ምን አትልም? አትችልም። ለትንሣኤ ምስክር መሆን የምትችለው ቤተ ክርስቲያን የትንሣኤ ምን ከያዘች ነው? ኃይል ከያዘች ነው። ለዚህ ነው ኢየሱስ ምን አላት ቤተ ክርስቲያንን? ኃይል ሳትቀበሉ ከኢየሩሳሌም ምን አትበሉ? አትውጡ፣ አትውጡ አለ። ስለዚህ ኃይሉ ሲመጣ የተቀበሉትን ኃይል ይዘው ወደ ዓለም ሄዱ። ወደ ዓለም የሄዱት ሊያወሩ አይደለም፣ በትንሣኤ የገባበትን ሕይወት ሊገልጡ ነው። ጠዋት ስንማር የኢየሱስ ትንሣኤ የአልዓዛር አይነት አይደለም ብለናል። የሙታን ትንሣኤ ሰባት ሚስት ባል የነበራት ሚስት ተነስታ የትኛውን ታገባለች የሚል ቀጣይ ሕይወት አይደለም፣ ልጅነት ነው። ኢየሱስ ጌታ ነው። በአብ ቀኝ መቀመጥ ነው። ሁሉ ከእግር በታች ሲገዛ ነው። የኢየሱስ ትንሣኤ መጽሐፍ እንደሚናገረው በአዲስ ሕይወት መመላለስ ነው። ሌላ dimension ነው። ሌላ አቅጣጫ ነው። በተዘጋ በር መግባት ነው። በሰማይ ላይ መብረር ነው። ኢየሱስ ጌታ ነው። የኢየሱስ ትንሣኤ በሞት ላይ ስልጣን መያዝ ነው። ፊቱ እንደ ፀሐይ ያበራል። ዓይኑ የእሳት ነበልባል ነው። ከሙታን ሲነሳ በስጋ እንደነበረው አይነት አይደለም። ትንሣኤው ብዙ ሌላ ክብር አምጥቷል። መጽሐፍ ሲናገር መላእክትና ኃይላት ከተገዙለት በኋላ በግርማው ቀኝ ምን አለ ይላል? ተቀመጠ ይላል። በአብ ቀኝ መቀመጥ ነው የኢየሱስ ትንሣኤ። እንኳን ደስ አላችሁ። አብራችሁት ተነስታችኋል። አብራችሁት መነሳት ብቻ ሳይሆን አብራችሁት በአብ ቀኝ ተቀምጣችኋል። ቅድም አላየንም? ኤፌሶን መጽሐፍ ምዕራፍ 2 በአብ ቀኝ የተቀመጣችሁት በጥቅስ አይደለም፣ በቃል አይደለም፣ በክርስቶስ ኢየሱስ ሰውነት ነው። ኤፌሶንን አንብበን ሁለቱን ጥቅሶች እጠቅስላችኋለሁ። ቤተ ክርስቲያን ማወቅ ያለባት በዚህ ዘመን በዚህ ጊዜ የትንሣኤ ኃይል በእሷ ይገለጣል። በዚህ በሚሞተው ሰውነትህ ላይ የትንሣኤ ኃይል ለዓለም ይታያል፣ ይታያል። ከጎን ላለው ሰው ይሄ ሁሉ ዘላለም የሚያስተምርክ የሚሆነው ስታብድ ብቻ ነው በለ። አንዳንዱ ኧረ እንኳን አብደን እንዲሁም አልቻልን፣ እንዴት ነው ነገር? ስታብድ ነው። ምክንያቱም እብደት ምናዊ ነው? ሐሳባዊ ነው። እብደት ሐሳባዊ ነው። እብደት ሐሳባዊ ነው ስንል ምን እያልን ነው እየተናገርን ያለን? እብደት ሐሳባዊ ነው። ጌታ ይመስገን። እስኪ በዚህ ምድር በል በእኔ የትንሣኤው ኃይል ለዓለም ምስክርነት ይገለጣል። አሜን። በበደላችሁና በኃጢአታችሁ ቁጥር 6 ላይ ውሰደኝ። ቁጥር 6 ላይ ቁጥር 4 ጀምረንሽ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ምን አለን? በጸጋ ምን ብላችኋል? እስኪ በጸጋ ድኛለሁ በል። ክርስቶስ ኢየሱስ ተቤዥቶኝ ድኛለሁ በል። ድናችኋል፣ ድናችሁ አልቆማችሁም። የሚቀጥለውን መገለጥ ስሙ።
በሚመጡት ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ምን ባለጠግነት ያሳይ ዘንድ፣ እግዚአብሔር ማሳየት ፈልጓል ነው የሚለው። ያሳይ ዘንድ፣ እስኪ በምድር እያለሁ በል፣ ዓለም የጸጋውን ባለጠግነት በእኔ ያያል። አሜን። የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አለን? አስነሳን። እስኪ አንድ ሰው ተነስቻለሁ ይበለ። ከክርስቶስ ጋር ተነስቻለሁ በለ። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። አንድ ሰው walk እያደረገ እያለ እንደዚህ ነው ማለት ያለበት፣ በሰማይ ተቀምጫለሁ። ታክሲ ውስጥ ቁጭ ብለህ በሰማይ ተቀምጫለሁ። ትምህርት ቤት ቁጭ ብለህ በሰማይ ተቀምጫለሁ። ቢሮ ውስጥ ቁጭ ብለህ በሰማይ ተቀምጫለሁ። አብሮ ምን ይመጣልሃል? በላይ ያለውን እሹ፣ በላይ ያለው ምን በሉ። አሁን በላይ ያለውን እያሰብክ ከሆነ የሚሆነውን ነገር ተመልከት። በላይ ያለውን ነው የምታስበው። ሰዎች ይመጡና በላይ ያለውን እያሰብክ ሳለ እንደ እብድ ይቆጥሩሃል። አንተም ደግሞ ሐሳብክ ሰማያዊ ነውና ለምድር ምን አይልም፣ አይመችም። ምን ላስብ ነው? በላይ ያለውን አስቡ፣ በላይ ያለውን እሹ። እላይ ምን እንዳለ ማያውቅ ሰው ምን ያስባል? እላይ ምን እንዳለ ማያውቅ ሰው ምን ይሻል? መሻት ካለብህ እላይ ያለው ማወቅ አለብህ። ለማግኘት ነዋ መሻት፣ ያንን ለመሆን ነዋ መሻት። ስለዚህ ምን እያሻሽ ነው ያለሽው? በላይ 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 ምንድን ነው ያለው? ሁሉ ከእግሬ በታች ነው። ዋራናና ማሳሳሳ አተ ሁሉ ከእግሬ በታች ነው። ተራራው ይሰማኛል፣ ማዕበሉ ይሰማኛል፣ ሞት ይሰማኛል፣ ህይወት ይሰማኛል፣ ያለው ይሰማኛል፣ የሚመጣው ይሰማኛል። ሁሉ የማን ነው? የእኛ ነው። እኛ የማን ነን? የክርስቶስ ነን። ክርስቶስ የማን ነው? የእግዚአብሔር ነው። ስለዚህ በላይ ያለውን ስሻ ሁሉ ከእግሬ በታች ነው። ሁሉ ከእግሬ በታች ነው። ምፈልገው ሁሉ ከእግሬ በታች ነው። ክርስትናዬ ቃልና ምንድን ነው? መንፈስ ነው። ስለዚህ ቃል አወጣለሁ። ራኢደናስ ተነቅለ ወደ ባህር መንበል ተተከል። ሃሌሉያ። ክፉ ሲያጋጥም ውጣ፣ ልቀቅ። Whatever you say ይፈጸማል። ይሄንን እያሻ ይሄንን እያሰብክ ተፈውሰሃል፣ ይፈወሳል። ይሄንን እያሻ ብሩክ ነህ፣ ተባርከሃል። ከአፍ የሚወጣው ቃል ሳይሰራ አይመለስም። እስኪ የትንሣኤ ኃይል በል በእኔ ይገለጣል። ሮሜ መጽሐፍ ላይ እንሄድና የመጀመሪያውን ጥቅስ እናያለን። ሮሜ መጽሐፍ ምዕራፍ 8፣ ሮሜ 8 ቁጥር 9፣ ሮሜ 8 ቁጥር 9፣ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። ኦኦ ተመልከቱት ወገኖቼ፣ የእግዚአብሔር መንፈስ፣ እስኪ መንፈስ ቅዱስ እንደተሞላ የሚያስብ ሰው፣ ስለዚህ ስጋዊ አይደለህም ማለት ነው። በስጋ አይደለህም። ተመልሰህ ወደ ስጋ አታስብ። የተለየ ነገር አለ አንተ ጋር። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። Holy Spirit አብሮህ ካለ በመንፈስ ነህ። መንፈሳዊ ሰው ነህ። መንፈሳዊ ልምምድ ትለማመዳለህ። መንፈሳዊ ኃይል አለብህ። መንፈሳዊ ስጦታ አለ። መንፈሳዊ አደራረግ ታረጋለህ። መንፈሳዊ ውጊያ ትዋጋለህ። መንፈስ የሚሆነው ነገር ሁሉ በአንተ ይሰራል። ኢየሱስ ጌታ ነው። ፍጥረታዊ ሰዎች መንፈስ ስለሌላቸው አያውቁም። መንፈሳዊ ነገር አይረዱም። አንተ ግን ከመልአክ ጋር ኅብረት አለክ። ከእግዚአብሔር አብ ጋር ኅብረት አለክ። ከቅዱሳን ጋር ኅብረት አለክ። ከአቤል ደም ይልቅ የሚሻል የሚናገር ደም ጋር ኅብረት አለክ። አንተ መንፈሳዊ ሰው ነህ። አንተ ወደ ጽዮን ደርሰሃል። በሰማያዊ ስፍራ ተቀምጠሃል። አንተ ሁሉን የሚችል አምላክ መንፈስ በላይክ ላይ አለ። ለታሰሩ መፈታትን፣ ለዕውሮች ማየትን፣ የተጠቁትን ነፃ ታወጣ ዘንድ፣ ለድሆች የምስራች ትሰብክ ዘንድ፣ የተወደደውን የጌታን ዓመት፣ the day of the Lord፣ የጌታን ቀን እረፍትን፣ ሳባትን፣ ሰንበትን ታውጅ ዘንድ ተልከሃል። የጌታ መንፈስ ባንተ ላይ አለ። ፍጥረታዊ ሰው አይደለም። የጌታ መንፈስ ባንተ ላይ አለ። በመንፈስ ተጠምቀሃል፣ ተጠምቀሃል። ሃሌሉያ። እንደዚህ ነው ማሰብ ያለብን። ነኝ። አንዳንዱ እኮ በንግስና ያብዳል አይደለም? በንግስና ያብዳል እኮ ነው። በንግስና ሲያብድ ምንድን ነው የሚለው? እኔ እኮ ንጉሥ ነኝ፣ ስማ አንተ ና የምልህን ማድረግ አለብህ ይላል። እንዴ ምን ስለሆንክ ነው? ንጉሥ ነኛ። እሺ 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 ንጉሥ ምናምን ብለህ ቀልደው ይሄዳል። ምን አለ አንተ በትንሣኤ ብታብድ፣ ልብስህን አጥል፣ በእምነት ቃል ነው የምታብደው። ከረባት እንቂቅ አድርገህ ከአፌ ቃል በቀር አንዳች አይሆንም። ሃሌሉያ። በሰማያዊ ስፍራ ተቀምጫለሁ። እቺ ሰውዬ ደግሞ ሾጥ አድርጓታል። እዚሁ እየተራመደች ሰማይ ነኝ ትላለች። አዎ አለሁ፣ ሰማይ ላይ ነኝ። መላእክት ይታዘዙኛል። ሚካኤል ተዋጋ። ሻካቶ ሳሳሳ ድሮ እብድ ነበርኩኝ እኔ ታውቃላችሁ። አሁን ተመልሼ አብዳለሁ። ኢየሱስ ጌታ። Church ይስቁ ነበር። ከመላእክት ጋር አምልከን መልአኩ እንደዚህ ሲል ያው አይጠፉም ተንኮለኛ ልጆች እና ምስክርነት ላይ ሰማይ ሄጄ ምናምን ይላል። አምልኮ አምልከ መልአክ እንደዚህ ያለኝ ጌታ እንዲህ ይልሻል፣ እንዲህ እንዲህ ብለዋል፣ ጌታ አሁን በዚህ መጥቶ አለፈ ምናምን ምናምን ብለን ማለት ነው ስናመልክ በቃ መሬት ላይ ተንፈራፍረን ወድቀን ተነስተን ሰማያዊ ስፍራ አይተን ምን ብለን መተን ከዛ ሁለት ልጆች ተንኮለኞቹ ማለት ነው እኛ ለካ እያመለክ እነሱ ያዩናል። እያዩን አንዱ እንዲህ እንዲህ እያለ በቃ ይሄዳል። ለካ በመልአክ መሃል እያለፈ ነው። አንዳንዱ ይበራል፣ በደመና ውስጥ ይሄዳል ይላል። ከዛ በኋላ ቸብ ምናምን እንዲህ ምናምን ምናምን ሲል አይቶ ሹፈው ሚኪን እኮ እየጨበጠው ነው። ጳውሎስን አግኝቼው ምናምን ብዬ ስናገር በሚቀጥለው ቀን ሃሌሉያ እያልኩ እየጸለይኩ እያል ዛሬ ደግሞ ማርያምን አግኝቶ ሊመጣ ይችላል ይሄ ሰውዬ። እንደዚህ እያሉ ነው የሚያስጥሉክ፣ ታውቃለህ፣ ያስጥሏል። እኔ ለብቻዬ ሄጄ አላውቅም ድሮ፣ አሁንም ለብቻዬ አይደለሁኝም። እኔ ignore አረኳቸው እንጂ እነሱ አሉ። ኢየሱስ ጌታ ነው። ድሮ ሲሄድ ከአብ ወልድ መንፈስ ቅዱስ ጋር ነው መሄድ ብዬ ነው ማምነውና ብቻዬን አወራለሁ። አፌ አይናገርም፣ ግን ጌታ ሆይ እንትኑ እንዴት ሆነ ምናምን በዚህ በኩል አዎ ምን እናድርገው እንዲህ እንዲህ ራይቹን እንዲያርጎ ከሌን እንዲበል ምናምን ምናምን እሰማለሁ። ያንን የሰማሁትን አምናለሁ። ለሰው እብደት ነው። እብዶች ብንሆን ለማን ነው? ለእግዚአብሔር ነው። ከሰው ስርዓት ባለአእምሮ ብሆን ላንተ ነው። ለአንተ ደግሞ ችግር የለውም። ሱፍ ካረኩ አንተ እንደው ልብስ ነው የምታየው፣ ጤነኛ ነው የምመስልክ። ማክሬዲያስ ግን የእግዚአብሔር ቃል በላው ብለህ ወረቀት በልተህ እንዳታብድ። የምሬ ነው። ማበድ እንደሱ አይደለም። ማበድ በላይ ያለውን መሻት፣ በላይ ያለውን ምን ማለት ነው ማሰብ። ማበድ የእግዚአብሔር ልጅ ኢየሱስ ነህ ያለህን ነኝ ብለህ መቀበል ነው። እንዳትሳሳት። ኢየሱስን እብድ ነህ ብለው ሊይዙት መጥተዋል። ውሸት ነው። አላነበባችሁም? እናትህና ወንድሞችህ ምን ይላሉ? ሊያገኙ ሊይዙ መጥተዋል ይሉታል። ለምን? አብዷል ተብለው ወሬ ሰምተው ምን ብለው ነው የነገሯቸው? ኧረ ኢየሱስ ለማርያም መጣ፣ ያ ልጅሽ የእግዚአብሔር ልጅ ነኝ እያለ ነው። እሷ ታውቃለች እኮ በልቧ አይ ስትል ወሬውን ሲያጠነክሩ ከሰማይ ወርጃለሁ እያለ ነው። ከሰማይ ነው እንዴ? አዎ ትላለች በውስጧ። ትንሽ ቆይተው ስጋዬን ያልበላ እያለ ነው። በፍጹም ለሰው ምን የማይል ማለት ነው። ከዛ ምን ነው ወንድሞቹና እናቱ አብዷል ብለው ሊይዙት ሲመጡ ወንድሞችህና እናትህ ደጅ ይፈልጓል ሲሉት ገብቶታል ምን አይነት mind እንዳላቸው በምን ምክንያት አበደ እንዳሉትም። እሱም ደግሞ አለቀቃቸውማ። እናቴ ማን ናት አለ። ወንድሜ ማን ነው አለ። ከኔ ጋር አብረው የሚያብዱት ናቸው። የአባቴን ፈቃድ አለ። እስኪ የእግዚአብሔር ልጅ ነኝ በሉ። የእግዚአብሔር ልጅ ነኝ በሉ። እበሉ። የእግዚአብሔር ልጅ ነኝ ስትል አሁን በርዬ ምን ይለዋል? ማንም ያለው አባት ራሱ አሁን የእግዚአብሔር ልጅ ነኝ ብትል፣ አንተ ልጅ አርፈህ አትቀመጥም። የኔ ልጅ ነው፣ የኔ ልጅ ነው። በቃ እሳቸው አካልን ነው የሚያው። No, no, no፣ እዚህ ውስጥ ነው የሚታበደው አይደል? የእግዚአብሔርን ቃል ይዘህ በድ። ኢየሱስ ጌታ ነው። ትንሣኤውን አምነህ በድ። በመንፈስ እንጂ በስጋ አይደላችሁም። ቁጥር 10 እዩት ምን እንደሚል። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ሃሌሉያ ቢሆን ሰውነታችሁ በኃጢአት ምክንያት ምንድን ነው? የሞተ ነው። አሁን ስለ ስጋ እያሰብክ ስለሆነ እኮ ነው እብደት እብደት የሚመስልህ። ሰውነታችሁ በኃጢአት ምክንያት የሞተ ነው። ቀጥሎ ግን ምን ይላል? መንፈሳችሁ ግን በጽድቅ ምክንያት ምንድን ነው? ሕያው ነው። ሃሌሉያ። ነገር ግን በቃ በመንፈሴ ድኛለሁ፣ በስጋዬ ግን የሞትኩ ነኝ ምናምን አይባልም፣ አይባልም። መገለጫ መንገድ አለው፣ አለው መንገድ ይኸው። ነገር ግን ኢየሱስን ከሙታን ምን ያለው ያስነሳው የእርሱ መንፈስ በእናንተ ዘንድ በሚኖረው ክርስቶስ ኢየሱስን ከሙታን ምን ያለው ያስነሳው እናንተ እርሱን በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ከፍ
አሜን። አሜን።
ለሚሞተው ሰውነት ማለት ለአካል ነው። ለሚሞተው ሰውነት ማለት በዚህ ምድር ለምትኖረው ህይወት ነው። ዛሬ ከሰማይ የወረደ መንፈስ ቅዱስ ህይወትን ለአጥንትህ፣ ህይወትን ለጅማትህ፣ ህይወትን ለነርቮች፣ ህይወትን ለሰውነት ኦርጋን በሙሉ ማንኛውም የሞት የበኩር ልጅ ተበላ፣ ተዋጠ፣ ተዋጠ። ኢየሱስን ከሙታን ያስነሳው የትንሣኤ ኃይል ለሰውነትህ ህይወትን ሰጠ። ማንኛውም ከፍ ያለ የደም ግፊት ወረደ። ማንኛውም ከፍ ያለ ስኳር ወረደ። ማንኛውም ከፍ ያለ ኮሌስትሮል ወረደ። ወደ ተፈጥሮ ስርዓት ተመለሰ። ለሞት የሚሰራ፣ ለድካም የሚሰራ፣ ለጥፋት የሚሰራ የሞት የበኩር ልጅ ከውስጥ ተዋጠ፣ ተዋጠ። ተቀበል። የእጅህን ስራ እንዳያፈራ በእርግማን የያዘ፣ የእጅህን ስራ እንዳያፈራ በእርግማን የያዘ ሎዳሲያ ለሚሞተው ነገር ሁሉ ህይወትን የሚሰጥ እግዚአብሔር የሰራው ስራ በእጅ አፈራ። ተከናወነ፣ ተከናወነ፣ ተከናወነ። እናገርብሃል። በነፍስህ ውስጥ ከንቱነትን የጨመረ፣ ለሞት ፍሬ እንዲያፈራ የኃጢአት መሻት በሕግ ምክንያት የሚሰራ፣ ሕሊናን የሚኮንን፣ ድፍረትህን የሚመታ፣ ብቃትህን የሚከለክል፣ ቅባትህን፣ ጸጋህን፣ ኃይልህን የሚከለክል፣ በነፍስህ ውስጥ ከፍ ያለ የሰው ሐሳብ የሆነ ምሽግ የሰራ ነገር ሁሉ በኢየሱስ ስም ፈረሰ፣ ፈረሰ፣ ፈረሰ። እንዳትገለጥ የከለከለ፣ መገለጥህን የሚቃወም፣ የእምነትህን መስራት የሚቃወም፣ የቃልህን መፈጸም የሚቃወም የኃጢአት ኃይል ሁሉ ተሻረ። ሞት በሕይወት ተዋጠ። ሞት በሕይወት ተዋጠ። ሞት በሕይወት ተዋጠ። ለሚሞተው ሰውነት ሕይወት ሆኖልሃል። እዩት ምን እንደሚል እዩት። ቀጥሎ ያለውን ቃል ስታዩት ዕዳ እንዳለባችሁ ይገባችኋል። እዩት ምን እንደሚል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን ለሥጋ እንኖር ዘንድ ለሥጋ አይደለም። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። ዕዳ አለብህ። አንዳንድ ሰው ዕዳ ምንድን ነው? ዕዳ ማለት ምን ማለት ነው?
ዕዳ ማለት አንተ የተጠቀምክበት አይደለም፣ ነገር ግን ያንተ ያልነበረ ንብረት ማለት ነው አይደለም። ገንዘብ ሊሆን ይችላል ምናምን። ዕዳ አለብህ ማለት ወደ አንተ deposit ኡ ምን ያለ ያለፈ። ይሄ ዕዳ ምን መሰለህ? ይሄ ዕዳ ክርስቶስ ስላንተ ሞቶ ዋጋን ከፍሎ ጠላትን ጥሎ አሸንፏል። ክርስቶስ ስለ ማ እስኪ ስለ እኔ በል፣ ስለ እኔ ይሄን አድርጓል በል፣ እኔ ደግሞ በል ስለ እርሱ ልኖር ዕዳ አለብኝ። ሁለተኛ ቆሮንቶስ ላይ ምዕራፍ 5 ላይ ቁጥር 14 ላይ ምን ይላል? ፍቅሩ ግድ ስላለን ይህንን ስለቆረጥን እብዶች ብንሆን ከሚለው ቃል ቀጥሎ ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ምን አለ? ሞተ። አንዱ ስለ ሁሉ፣ አንዱ ስለ ሁሉ ሲሞት ሁሉም አብረውት ሞቱ። ቀጥሎ ምን ይላል? በሕይወት የሚኖሩት አይደለም የሚለው፣ ስለ እነርሱ ለሞተውና ለተነሳው እንዲኖሩ እንጂ ለራሳቸው እንዳይኖሩ አንዱ ስለ ሁሉ ምን አለ? ሞተ። ዕዳ አለባችሁ። ሞትሽን መልሰሽ ብታወሪ ዕዳ አይደለም፣ ትንሣኤውን ብታወሪ ነው ዕዳሽን የምትወጪ። እሱ ሞቴን ሞቷል፣ እኔ ትንሣኤውን አወራለሁ፣ የጌታን ትንሣኤ አወራለሁ። ዕዳ አለብኝ በል። ክርስቶስ ለእኔ መሞቱ እውነት ከሆነ በል፣ እኔ ስለ እሱ ትንሣኤ በሕይወት መኖሬ እውነት ነው በል። አሜን። እንደ ስፈቅድ ዕዳ ነው፣ ዕዳ ነው፣ ትኖራታል። ዕዳ ነው። ገብቶሃል ቃሉ? ዕዳ አለብህ። የክርስቶስን ትንሣኤ የመኖር ዕዳ አለብህ። ይህንን ትምህርት የዛሬ 20 ዓመት ሳስተምር ማለት ነው ዕዳ አለባችሁ የሚለው አንድ church ተጋብዤ ደብረ ዘይት ሰበኩኝ ማለት ነው። እና ይህንን አዳር አስተምሬያቸው በጠዋት ሚስቱ ከእንቅልፍ ስትነሳ ሄዶ ባሏ ፓስተር ዕዳ አለብህ ማለት የምን ባለጠጋ የመሆን፣ ጤነኛ የመሆን፣ የመክበር፣ ስልጣንን የመግለጥ አማጋዳጋዳጋስ አንተ ገና ጌታ ቢባርከኝ ትላለህ እንዴ? ዕዳ አለብህ። ከጎን ላለው ባለጠጋ የመሆን ዕዳ አለብህ በለው። በነፃነት የመኖር ዕዳ አለብህ በለው። በክብር የመመላለስ ዕዳ አለብህ በለው። በቅባት የመመላለስ ዕዳ አለብህ በለው። በነፃነት የመኖር ዕዳ አለብህ በለው። እንዴ ተመልሰ በሽተኛ ለመሆንም አለ። እሱ ዕዳን ከከፈለ አንተ ደግሞ ለትንሣኤው የምትኖር ከሆነ ለበሽታ አትኖርም። እሱ ያንን ነው አይኖርም። አንተ ደግሞ ለትንሣኤው ነው የምትኖረው። በትንሣኤው ውስጥ በሽታ የለም። በትንሣኤ ውስጥ ድህነት የለም። ስለዚህ ይኸውልህ አሁን እኔ ክርስትናዬ ሲያዋጣኝ አይደለም sister የሚሄደው ብለሽ የምታይ ሲያዋጣኝ አይደለም እኔ የምኖረው ክርስትና። ኢየሱስ ጌታ ነው። እመኑ። ኑሯችሁ አሳምኗችኋል ከእምነታችሁ በላይ። No ዕዳን ያለባችሁ ከፍ አድርገህ እጅህን። ቃል ስለሚፈጥር በፊትህ ላይ የብልጽግናን ጎርፍ ፈጠርኩልህ። በኢየሱስ ስም ብልጽግና እንደ ደራሽ ጎርፍ ያገኛል። እንዲህ ተብሎ እንደጻፈ በፌስቡክ አንድ ሰው እንዲህ ብሎ ያስባል። ታውቃላችሁ፣ ልትፈጥራ ሀብታም ልታረጋቸው ምናምን ይላል። እንዲህ ተብሎ እንደተጻፈ የአሕዛብን ክብር እንደ ፈሳሽ ጎርፍ እመልስልሻለሁ፣ እመልስልሻለሁ። እበድ ምን ለዚህ ነው ቃሉን ይዘህ እበድ። ጎርፍ ይመጣብሃል፣ ጎርፍ ይመጣብሃል፣ ጎርፍ ይመጣብሃል። የብልጽግና ጎርፍ፣ የክብር ጎርፍ። ሃሌሉያ። ሁለተኛውን ጥቅስ እንመልከት። ሁለተኛው ከዛ በኋላ እንጸልያለን። ሁለተኛ ቆሮንቶስ ምዕራፍ 4።
እስኪ ክርስትና በሉ። በልቤ የበራ ብርሃን ብቻ አይደለም በሉ። ክርስትና ልቤ ውስጥ የሆነ እምነት ብቻ አይደለም፣ ይገለጣል። ምን ይላል? ምን ይላል? እስኪ የትንሣኤው መዝገብ በሉ በእኔ ውስጥ አለ በሉ። የትንሣኤው መዝገብ በሉ በውስጤ ይሰራል በሉ። አለ ውስጣችሁ ተመልከቱት። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። አንቆርጥማ። እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በምናችን ይገለጥ ዘንድ በስጋችን ነው። ይገለጥ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። እስኪ በሞቱ ከተባበርኩት በለ በትንሣኤው ደግሞ እተባበረዋለሁ። በስጋዬ ላይ በለ የኢየሱስ ሕይወት እንዲገለጥ ከኢየሱስ ጋር መሞቴን አምኜ እኖራለሁ በለ። አሜን። ሞቱን ከተባበርክ ምኑን ትተባበራለህ? በስጋክ እንዲገለጥ ሃሌሉያ እንዞራለን። ቀጥልልኝ። እዩት። የኢየሱስ ሕይወት ደግሞ በሚሞተው ምን ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ይሄ በድንጋይ ወግረው የሚገሉ አንገትን የሚቆርጡትን አይደለም። ዕለት ዕለት ምን እንላለን? እንሞታለን። በየደቂቃው እንሞታለን። ለምን? ከእሱ ጋር ምን ብለናል? ብለናል ዓርብ ዕለት ከእሱ ጋር ሞተናል አላለም እንዴ? ዓርብ አልነበራችሁም። ሳትሞቱ ልትነሱ ነው ዛሬ የመጣችሁት። ዓርብ ዕለት ሞተናል እኛ brother፣ ዓርብ ተቀብረናል። ስለ ሞትና ቀብር ስነ ስርዓቱ ሰምተናል አይደለም? ስለዚህ ሞተሽ ነበር አይደል? ነው አልሞትሽም? ሞተሻል። ኢየሱስ ጌታ ነው። ሞተናል። አሁን የኢየሱስ ሕይወት ዛሬ በምናችን ይገለጣል? በስጋችን። እሁድ ጠዋት በስጋችን ላይ በሽታ ቢሆን ምናምን በትንሣኤው ኃይል ይዋጣል አይደል ያለው? ምክንያቱም ሞቱን በሚመስል ሞት መሞታችንን አይተናል። ትንሣኤውን በሚመስል ሞት መነሳታችንን ትናንትና ዛሬ ጠዋት ምን ብለናል? አይተናል። አሁን በስጋችን ላይ የትንሣኤ ኃይል ይገለጣል። ይህ ፍዝዝ የሚያደርግ የጨለማ አሰራር ከዚህ በኋላ በአንተ አይምሮ ላይ አይሰራም። ተመልከተው ምን እንደሚል፣ ዘወትር ለሞት አልፈን ምን እንላለን? እንሰጣለን። እዩ። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል። እችን ቃል ልተርጉምላችሁ። ሞቱ በእኛ ሕይወቱ በእናንተ ማለት ምን ማለት እንደሆነ ታውቃለህ? አንድ ሰው የክርስቶስን ሞት እና ትንሣኤ አምኖ መጥቶ ማለት ነው፣ መጥቶ አምኖ እኔ የክርስቶስን ሞትና ትንሣኤ አምኜ መጥቼ አንተን ማገልገል ስጀምር ተፈውሰሃል ስል ሕይወቱ ባንተ ይሰራል። እኔ ግን ይህንን ሕይወት ለመግለጥ ሞቱ መስራት ነበር ሰውነቴ ላይ። አንተ ላይ ግን already ፈውሱ ምን ይላል? ይሰራል። ብሩክ ነህ ስል already አንተ ላይ በረከቱ ይሰራል። እኔ ግን ይሄንን ብሩክ ነህ የሚለውን ቃል ለመግለጥ ሞቱን በሚመስል ሞት ምን ማለት አለብኝ? መሞት አለብኝ፣ መተባበር አለብኝ። ዛሬ እነግርሃለሁኝ፣ ከአፌ የሚወጣው ቃል በአንተ ላይ የህይወትን ኃይል ይሰራል። እነግርሃለሁ፣ ይሰራል። የባረኩት የተባረከ ነው። ህይወቱ ነው የሚሰራበት። ሞቱ በእኛ ሰርቷል። ሞቱን ተሸክመናል። ሞቱን አምነን ተባብረነው ጸልየናል። ከእርሱ ጋር አንብበናል፣ አስበናል፣ አብደናል። መተን ግን ህይወቱ ባንተ ይሰራል። ያለኛ ነግሳችኋል ይላል፣ ያለኛ ከብራችኋል፣ ያለኛ በልጽጋችኋል ሲል ምን ማለት ነው? ይሄ ህይወት ሞቱን በሚሸከም ህይወት እኔ እየኖርኩ እናንተ ግን ከእምነት ቃሌ የተነሳ you just ለምሳሌ አንድ ምንም የማያምን ሰው መጥቶ ፊት ቆሞ በሽተኛውን ተፈውሰሃል ስለው ምኑ ነው የሚሰራበት? ህይወት። ህይወት በሱ ይሰራል። ይሄንን ቃል የሚናገረው ሰውዬ ግን የክርስቶስን ትንሣኤ ለመግለጥ በሞቱ አብሮ መተባበር ነበረበት። ኢየሱስ ጌታ ነው። የሆነ ነገር ገብቷችኋል? ስለዚህ እናንተ ዛሬ ትንሣኤ በትንሣኤ ትሆናለህ። አውጅላለሁ፣ ትንሣኤ በትንሣኤ ትሆናለህ። ተመልከተው እንደሚል፣ ህይወቱ በእናንተ ይሰራል። አሜን። አንተ ምንም ሁን ዛሬ የምናገረው ቃል ይሰራል። ዛሬ እጄን ስጭን charge አደረገ። Full battery ትሆናለህ። Life life አሁን እንዲህ ሆነ።
ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት ምን መንፈስ ስላለ እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ትንሣኤ የሚገለጠው ወገኖች እዚሁ ጋር ነውጥ ሆኖ እንዲህ ይዤ ለቅልቄ ተርገፍግፈ ወንበር ስር ወድቃ አይደለም። አመንኩ ስለዚህ ተናገር። በቃ በቃ ሌላ ግራ አትጋባ። ድምፅ ነው፣ መንፈስ ነው። መንፈስ ምንድን ነው? ድምፅ ነው። አሁን ሰይጣኑ ጫጫጫጫጫ ሲል ያሱት ያሱት እጅ እንደዚህ እንደዚህ መንፈሳዊ ዓለም ላይ ድምፅ ነው። ታስረሃል፣ በኢየሱስ ስም ታስረሃል። መንፈሳዊ ነገር ምን ስለሆነ ድምፅ ስለሆነ ኢየሱስ ነው የእግዚአብሔር ልጅ፣ ሌላ የእግዚአብሔር ልጅ የለም። እዩት ምን እንዳለ። ተኝቶ ነበር፣ ማዕበል ተነሳ። ኢየሱስን ስንጠፋ አይገድህም ሲሉት ተነሳ፣ አየው፣ ጸጥ በል አለ። ጸጥ አለ። ዝምታ ሆነ። ደቀ መዛሙርቱ ሕይወቱ ሰራባቸው። ኢየሱስ ነው ያንን ኃላፊነት ይወስድ በምን በቃል። አልዓዛርን ቀበሩት። ኢየሱስ መጣ፣ ሕይወት ሰጠውት። እፉፍ ምናምን ምናምን አላለም። ያለው ምንድን ነው? በታላቅ ድምፅ ጮኾ አልዓዛር ና ውጣ። አልዓዛር ወጣ። እግዚአብሔር ድቅድቅ ጨለማ ምድርን ወርሷል። እግዚአብሔር መጣ፣ አየ። ምን እንዲሆን ነው የምፈልገው አለ እግዚአብሔር። ብርሃን ብርሃን ይሁን አለ። ብርሃን ሆነ። የምታዩትን አታውጡ። አመንኩ ስለዚህ ተናገርኩ። እናንተ የእግዚአብሔር ልጆች ናችሁ። በምታዩት አትወረሱ። ያመናችሁትን ተናገሩ። ያመናችሁትን አውጁ። ከቃላችሁ ቀጥሎ ነው ነገር የሚቀየረው። እስኪ ከቃሌ ቀጥሎ በሉ ነገር ይቀየራል። አሜን። ተመልከቱት ቀጥሎ ያለውን ቃል ቁጥር 14 ጌታን አንብቡት አንድ ላይ እ እ እ እ እ እ እ ምን እንላለን? ታውቃላችሁ? አንተ መልካም ብቻ አስብ፣ ህይወቱ ያገኝሃል። ሀሳብህ አይደለ ከእሱ ጋር እንደተነሳ የሚነግርህ አንደበትህ አይደለ ትንሣኤውን የሚገልጠው? ስጋማ ወረፋ እየጠበቀ ነው፣ አይገባውም። ስለዚህ አሁን ወደ ውስጥ ተመለስ፣ ዓይንህን ጨፍን፣ ሳውጅልህ በእምነት ዓይኖች እይ። አንድ እብድ ሰው ላንተ ነው ያ ዓለም እውነት ያልሆነው እንጂ ለእሱ እውነት ነው። ንጉሥ ነኝ ሲል ንጉሥ ነው። ባለጠጋ ነኝ ሲል ባለጠጋ ነኝ። ሁሉ የኔ ነው ሲል ሁሉ የሱ ነው። ቃሌ ይሰራል ሲል ቃሉ ይሰራል። ውስጡ ሐሳቡ ዓለም ውስጥ እርግጠኛ ነው። እግዚአብሔር ዓይናችንን ከፍቷል። እብደት ምን እንደሆነ አሳይቶናል። ስለዚህ እንደ ባለ አእምሮ እንደ ሰው አይደለም አሁን የምንሆነው። ውስጣችንን በእርግጠኝነት መንፈስ እንሞላዋለን። መሻታችን ትንሣኤው ነው። መፈለጋችን ትንሣኤው ነው። ሕይወታችን ትንሣኤው ነው። Oh yes፣ ዓይንህ ተከፈተ። ዓይንህ ተከፈተ። ዓይንህ ተከፈተ። የመጥራቱ ተስፋ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ዋናንዶራ ዳዛዛዛዛቦስ። I prophesy in the name of Jesus.
የኢየሱስ ምስክር መንፈስ የትንቢት መንፈስ ነው እንደተባለ፣ እኔ ኢየሱስ በተመላለሰበት ዘመን እንጀራን እንዳዘጋጀላቸው፣ ከሱ ጋር ለነበሩት እንዳዘነ፣ እንጀራ ላጣ ማንኛውም ሰው በዚህ ጉባኤ ውስጥ በኢየሱስ ስም የሚቀጥሉትን ዓመታት የሚተርፍ የምትሰበስበው እንጀራ ይሆንልሃል። ብዙ እንጀራ ይሆንልሃል። ገበታን በፊቴ አዘጋጀልኝ ተብሎ እንደተጻፈ እረኛ ሕያው ነውና ገበታ ተዘጋጀልህ። እጅ የሚሰራው ያገኝሃል። የእጅ ስራ የተባረከ ሆኗል። ማንኛውም ስራ የፈታ እጁ የሚሰራው አገኘ። እጁ የሚሰራው አገኘ። ኢየሱስ የታመሙትን እንደፈወሰ፣ ወደ እሱ የመጡትን እንደፈወሰ እናገርብሃለሁ፣ እናገራለሁ። በጌታ በኢየሱስ ክርስቶስ ስም ደዌሽን የሚፈውስ፣ አጥንትሽን የሚያለመልም ተብሎ እንደተጻፈ ደዌክ ተፈወሰ፣ ህመምህ ተፈወሰ። በመተላለፍ የመጣ የትኛውም የሥጋ ህመም ዛሬ ተሻረ። ሕይወት ሆነልህ፣ ተሻረ። በበደል የመጣ የትኛውም መድቀቅ፣ መጎሳቆል፣ መታሰር፣ በበደል ምክንያት የሆነ የትኛውም ስቃይ ካንተ ተወገደ። እግሮች በሰላም መንገድ አቀኑ። ጥፋትና ጉስቁልና በመንገድ የለም፣ የለም። እግር የሰላምን መንገድ ሄደ። የሰላምን መንገድ ሄደ። እግር የሰላምን መንገድ ሄደ። እይ ብያለሁ። በቃ የሰላም መንገድ ነው መንገድ። እመን፣ መንገድ ሰላም ነው። መንገድ ሰላም ነው። አትናወጥ፣ አትፈራ፣ አትደነግጥ፣ አትጨነቅ። መንገድ ሰላም ነው። ጌታ ኢየሱስ አጋንንትን እንዳዘዘ፣ እንደተቃወማቸው፣ በስልጣን ቃል እንዳስወጣ፣ የትኛውም ድግምት፣ የትኛውም ሟርት፣ የትኛውም የመንፈስ አሰራር፣ ከመናፍስት ዓለም ጋር የተያዘ የነፍስ ቁርኝት፣ በስም የተሰራ ድግምትና አሰራር፣ ከቢዝነስ ጋር፣ ከሰውነት ጋር፣ ከትዳር ጋር፣ ከአካል ጋር፣ ከአይምሮክ ጋር የተያዘ በኢየሱስ ስም እጁን አነሳ። ቀንበሩን ሰበር። ከላይ የቆመውን ከእግር ስር ቀጠቀጠ። የሰላም አምላክ ፈጥኖ ቀጠቀጠው። ከእግር በታች ወደቀ። የሚጎዳ አንዳች የለም። የሚጎዳ አንዳች የለም። የሚጎዳ አንዳች የለም። እሾካቸው ምርኩዝ ሆነ። እሾካቸው ምርኩዝ ሆነ። ኢየሱስ ተፈጥሮን እንዳዘዘ እንዲሁ እናገራለሁ። በምትሄድበት ሁሉ አየሩ ሰላም ነው። በምትሰራው ስራ ሁሉ ምድር ኃይሏን ትሰጥሃለች። በዚህ ምድር ላይ ርስትና የእግር ማረፊያ ይሆንልሃል። ውሃው፣ እሳቱ ኃይሉን ይሰጥሃል። ለአፍ ቃል የማይገዛ የማይተባበርህ የለም። በመንፈስ ስልጣን እባርካለሁ። ጌታ ሾሞ እንደላካቸው በትንሣኤው ኃይል ሾመሃል። ና የምትለው ይመጣል። ሂድ የምትለው ይሄዳል። ያሰርከው የታሰረ ነው። የፈታኸው የተፈታ ነው። የረገምከው የተረገመ ነው። የባረከው የተባረከ ነው። የአፍህ ቃል ሳይሰራ አይመለስ፣ ሳይሰራ አይመለስ። Season ና ጊዜን አመጣውልህ። Season ና ጊዜን አመጣውልህ። ሁሉ ይተባበርሃል። ለቃል የማይመልስ የለም። አሜን። አሁን ቀኜን እጭንብሃለሁ። እጄን ስጭንብህ እርግጠኛው የህይወት መንፈስ ይገባል። የህይወት መንፈስ ይገባል። ጳውሎስ ምን አለ? ጴጥሮስና ያዕቆብ ዮሐንስ ቀኝ እጃቸው ምን አሉ? ሰጡ። በቃ ዛሬ የእግዚአብሔር ቀኝ በላይህ ትሆናለች። የእግዚአብሔር ቀኝ በላይህ ትሆናለች። Usher ኦች በሚያሳዩን መልክ እንመጣለን። Choir ኦች እያስመለኩን ህይወት እላለው በላይህ ላይ ህይወት ይሆናል። አሜን አሜን።
እስቲ እልልታ ይሁንለት ለጌታ፣ እያጨበጨባችሁ ከኛ ጋር። እሰይ ይሁንለት። እሰይ። አምላኬማ፣ አምላኬማ፣ አባቴማ፣ የኔ አባቴማ፣ በዓመታት መሃል በዘመናት ለድንቅ ቢሆን ለታምራት አረማን ብሎት ዛሬም ለመስራት ብዙ አይጸናም አልፎ ከመስማት እሱ አይታማም። ዛሬም ለመስራት ብዙ አይጠናም አልፎ ከመስማት። ኤልሻዳይ ነው ዛሬም ይሰራል። ኤልሻዳይ ነው ድንቅን ያደርጋል። እንደ ስሙ ድንቅ በስራው ትልቅ ኤልሻዳይ ነው ዛሬም ይሰራል። ድንቅን ያደርጋል። እንደ ስሙ ድንቅ በስራው ትልቅ። አምላኬማ፣ አባቴማ፣ አምላኬማ፣ የኔ አባቴማ፣ በዓመታት መሃል በዘመናት ለድንቅ ቢሆን ለታምራት አረማን ብሎ